ይኸው ደስ አላችሁ፣ ታመመላችሁ። የሰው አይን ድንጋይ ይፈልጣል የሚባለው እውነት ነው። ሰው ወላሂ ለጥሩም ለክፉም አይጥራ። ሰው አንስቶ ከጣላችሁ የሆነ ነገር ይገጥማችኋል። ግን የሁሉም ነገር አላህ አለ። ለሁሉም ነገር መፍትሄ አላህ ነው። ስለዚህ የታመመ ሁሉ ወደቀ ማለት አይደለም። ስለዚህ አላህ አፊያህን ይመልስልህ ቶፊቅ ወንድሜ፣ አላህ ከአንተ ጋር ይሁን። እኔ እስካሁን ቪዲዮ መስራት አስጠልቶኝ ነው ዝም ያልኩት። በቃ ያኔ የሰው አፍ ሱብሃነላህ። ግን አሁን ደግሞ በጥሩ ጊዜ እየሰራው የነበረው አሁን ስለታመመ ደግሞ ዝም ማለት የለብኝም ብዬ ሰዓቱ ረፍዷል። 5 ሰዓት 5 ሰዓት ተኩል ሆኗል። ግን እኔ ደግሞ በቃ አልሰራም ብዬ ነበረ። ነገር ግን አላስቻለኝም። ዝም ብዬ ማደር አልቻልኩም ማለት ነው። እና አላህ አፊያ ያድርግህ፣ አላህ አፊያህን ይመልስልህ። አብሽር። አላህ የወደደውን ሰው ነው የሚፈትነው፣ የወደደውን ሰው ነው የሚያሳምመው። አታሳምመኝ ሳይሆን አፊያ ያድርገኝ ነው የሚባለው። ስለዚህ ኢንሻአላህ አላህ አፊያ ያድርግሃል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት የረበና ሰላም በእናንተ ላይ ይሁን። ሰላም ብያለሁ ሁላችሁንም። ዛሬ በአዲስ ነገር መጥቻለሁ ማለት ነው። ቅድም ቶፊቅ ማታ ላይ ጠብቁን ብሎ የሆነ ፎቶ ፖስቶ ነበረ። ብዙዎቹ ሰርቶበታል። ቶፊቅ ሊጋቡ ነው ከሰሚራ ጋር፣ ምን ሊሉ ነው፣ ምን ሊሉ ነው ብሎ ፖስቶት ነበር። ነገር ግን ከትንሽ ደቂቃዎች በኋላ ያንን ፎቶ አንስቶ ዱዓ አድርጉልኝ ብሎ የታመመበትን ሐኪም ቤት የተነሳውን ፎቶ ፖስተዋል ማለት ነው። እኔም ደግሞ የሆነ ሰዓት ላይ ዝም ብዬ ዘው ብዬ ዩቲዩብ ስገባ ይሄንን ፎቶ አገኘሁት። መጀመሪያ ያንን አይቼዋለሁ። ከዛ ይሄንን ፎቶ ሳገኘው ደግሞ እንዴ ሌላ ቶፊቅ ነው እንዴ ብዬ ቤቱ ገባው ማለት ነው። ተጭኝ ቤቱ ስገባ እውነት ነው፣ ያ ፎቶ ተነስቷል። ማታ ላይ ጠብቁን ብሎ የፖስተውን ፎቶ አንስቶታል ማለት ነው። እና ወላሂ በቃ አጃይብ ነው የሆነብኝ። ሱብሃነላህ፣ በኒ አደም የኔ ደይፍ፣ እኛ ደይፎች ነን። ምንም ማድረግ አንችልም። ምንም መሆን አንችልም። አላህ ያለው ነገር ነው የሚሆነው ሁሉም ነገር። ግን አሁን አለን፣ አሁን የለንም። የሰው ልጅ ደግሞ ለጥሩም ነገር አያንሳችሁ። የሰው አይን ድንጋይ ይፈልጣል የሚባለው እውነት ነው። ብዙዎቻችሁ እኔ ከፍሎሽ ነው፣ 50,000 ሰጥቶሽ ነው፣ ምን ነው በቃ እንዲሆን። እኔ ወላሂ ላዝም ምንም አላሽቃበትኩም። እውነት ነው የተናገርኩት እውነቱን። ምክንያቱም እሱ ምንም አላደረገም፣ ምንም አላጠፋም። ማንም ሰው እንደሚዋደደው፣ ማንም ሰው እንደሚፋቀረው ተፋቅሯሉ። ማንም ሰው እንደሚጣላው ተጣልተዋሉ። ነገር ግን ነገሩን ሁሉ ጥፋቱን በሙሉ እሱ ጋር አገነናችሁት ማለት ነው። ለምን እሱ ብቻ ነው የተለያየው? ስንቶች ተለያይተዋሉ፣ ስንቶች ተፋቅረዋሉ። ርስቃቸው ካላለቀ ደግሞ ሊገናኙ ይችላሉ፣ ሊታደስ ይችላል። ማይሆን ነገር የለም። ብቻ የሞተ ሰው ነው የማይነሳው እንጂ፣ ለሞት ነው መድኃኒት የሌለው እንጂ ለሁሉም ነገር መድኃኒት አለው። ስለዚህ እናንተ በማያገባችሁ እየገባችሁ እሱን ብዙ ነገር ስትሉት ነበረ። ወደቀላችሁ፣ ደስ አላችሁ። የምር በጣም ታሳፍራላችሁ። እኔ እንጃ፣ እኔ በጣም ነው የገረመኝ የሰው ነገር፣ የሰው ስራ። ወላሂ የሰው አይን ድንጋይ ይፈልጣል ሲባል እውነት ነው፣ እውነት ነው። ሰው ለጥሩ ነገር አያንሳችሁ፣ ሙሽ ለመጥፎ ለጥሩ ነገር ራሱ ሰው አያንሳል። እና እስኪ ሁላችሁም ክርስቲያኖቹም ሙስሊሞቹም ስደት ያላችሁ ሀገር ያላችሁም አላህ ከክፉ ነገር ጠብቃችሁ ዱዓ አድርጉለት። የማን ዱዓ ሙስተጃብ እንደሚሆን፣ በየትኛው ሰዓት የሚደረገው ዱዓ ሙስተጃብ እንደሚሆን አይታወቅም። ስለዚህ በማያገባችሁ ገብታችሁ ስትቦጭቁት፣ ስትዘሉት፣ ስትዘልፉት የነበራችሁ በሙሉ እስኪ አሁንም በምታምኑት ዱዓ አድርጉለት። ለአላህ ብላችሁ ጸሎት አድርጉለት። አላህ አፊያ ያደርገው። ወላሂ ከባድ ነው። የሚሰራ ሰው ይሰደባል። By the way ስለሚሰራ ብዙ ነገሮችን የሚሰራ ሰው ይሰደባል። በብዙዎች ዘንድ ተወዳጅ ይሆናል፣ በብዙዎች ዘንድ ይጠላል። ነገር ግን ሁሉ ሰው ለምን አልወደደንም አንልም። ምክንያቱም ብር አይደለንም እና ሁሉ ሰው ለምን አልወደደን ማለት አንችልም። ብር አይደለንም። ብር ስንሆን ነው፣ ብርን ነው ሁሉም ሰው የሚወደው እና ከባድ ነው። እኔ እንጃ፣ ለሰው ልጅ እንደዚህ አይነት ክፉ ነገር አትመኙ። ብዙዎቻችሁ ስትራገሙ፣ ስትሳደቡ፣ ብዙ ነገር ስትሉ ነበረ። ወላሂ በጣም ብዙ ነገር በየቲክቶኩ ዩቲዩብ ላይም በየ comment ኡ እየገባችሁ ብዙ ነገር ስትሉ ነበረ። ግን በጣም አሁን ደግሞ ሶፊ ሰድባህ ነው፣ ፍቅር መጥፎ ነው፣ ዱዓ አርጋብህ ነው፣ ይቅርታ ጠይቃት፣ እንዲበላት እንዲበላት እያላችሁ እየጻፋችሁ ነበረ። እንደዛ ከማለታችሁ አላህ አፊያ ያደርግህ ወንድሜ፣ አላህ የሽፊኪ ብላችሁ ጻፉለት።
ዱዓ አድርጉለት። ስትጸልሉ ዱዓ አድርጉለት። ስትሰግዱ ሙስሊሞች ዱዓ አድርጉለት። አላህ አፊያ ያድርገው። ማንንም ሰው ወላሂ ክፉ አይንካው። እኔ ለጠላቴ እንኳን ለጠላቴ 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 እኔ ክፉ ነገር አልመኝለትም። ለጠላቴ ምን አገባኝ? እሱ ስለተጎዳ የምጠቀመው ነገር የለም። ቢደሰት ግን ሰውኛ የሚሰማኝ ከሆነ እደሰታለሁ። እኔ ለጠላቴ ራሱ በመንገዴ እሾህና መርፌ የሚያስቀምጥልኝ ሰው ራሱ እኔ ክፉ ነገር አልመኝለትም። አላህ ሂዳያ እንዲሰጠው ዱዓ አደርግለታለሁ። ምክንያቱም ምን እጠቀማለሁ? ለዛ ሰው ክፉ ተመኝቼለት እኔ ምን እጠቀማለሁ? ምንም። በቃ የሰው ደስታ ከምንም በላይ ያስደስተኛል፣ የሰው ሀዘንም ያሳዝነኛል። ነገር ግን የሰው ሀዘን አያስደስተኝም። ሰው እንዲወድቅ አልፈልግም። ሰውን መጣል አልፈልግም። ግን ብዙዎቻችሁ በሰው መንገድ ላይ እንቅፋት ትሆናላችሁ። አላህ ቀልብ ይስጣችሁ። ወላሂ ዛሬ እኔ ቪዲዮ ሊታይልኝ ብዬ አልዋሽም አለ ይሄው እኔ ቪዲዮ እየታየ አይደለም፣ ምክንያቱም እውነት ስለምናገር ቪዲዮ በጣም ወርደዋል። Subscribe እየጨመረ አይደለም። አልዋሸውማ። በእነ ስማይ ጠሬ ፎቷቸውን እየሰቀልኩኝ እየዋሸውኝ የኔ ምን የኔ ምን የኔ ምን ብዬ ብሰራ እርግጠኛ ነኝ አድጋለሁ። ነገር ግን በውሸት አላድግም። አላህ ደጌ ካለኝ አድጋለሁ። እውነት ስለተናገርኩኝ፣ እውነት ስላወራውኝ subscribe ባታረጉኝ share ባታረጉልኝም ምንም መስሎ አይታየኝም። ምክንያቱም ህሊናችሁ የወቀሳችሁ ጊዜ ህሊናችሁ ትክክለኛ ቦታ ሲሆን ይገባቸዋል። እኔ ቶፊቅን አላቀውም፣ በሚዲያ ነው የማውቀው። እንደናንተ ብዙ ነገር የምታስቡ ሰዎች ልትኖሩ ትችላላችሁ። ግን አንድ የሙስሊም ወንድሜ ነው። መጥፎ ነገር ስታወሩ ዝም አልልም። እኔ ማንንም ሰው በውሸት የሚሰሩ ሰዎችን አልደግፍም። ግን እንደዚህ ያለምንም ጥፋታቸው ሰዎች ሲነቀፉ ሲዘለፉ ደግሞ ደስ አይለኝም እና አሁንም ቢሆን ቶፊቅ ወንድሜ አላህ ሙሉ አፊያህን ይመልስልህ። የታመመው አታሳምመኝ ሳይሆን አፊያ አድርገኝ ስለሚባል አላህ አፊያህን ይመልስልህ። አላህ ሙሉ አፊያህን ይመልስልህ። ከክፉ ነገር አላህ ይጠብቅህ። እኔ እንጃ ወላሂ ከባድ ነው። ሱብሃነላህ። አላህ መጨረሻችንን ያሳምርልን። አፈጣጠራችንን እንዳሳምረው አሟሟታችንም ያሳምርልን። ሞታችንን በሸህዳ ኑሯችንን በኢባዳ ያድርግልን። መጨረሻ።